የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ ሰላም ጤና ይስጥልኝ። ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁን እንዳትረሱ እንላለን። በዛሬው ዕለት ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓመተ ምህረት በአቶ ብርሃኑ ሰሙ የተዘጋጀውን ክፍል 6ን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሞላ ማሩ የጥረት አብነት ክፍል 6። ከጣሊያን ወረራ በፊትና በኋላ ወደ አዲስ አበባ ገብተው የነበሩት የውጭ አገር ዜጎች ከዚያ ቀደም ኢትዮጵያ ውስጥ የማይታወቁ አዳዲስ ስራዎችን አስተዋውቀው ነበር። ከነዚያ ከተገኙት አዳዲስ ስራዎች አንዱ ሊስቲሮነት ነበር። በዚህ የስራ ዘርፍ ላይ ለመሰማራት ከጉራጌ ማህበረሰብ የሚወለዱ ልጆች ፍላጎት በማሳየት ቀዳሚ ነበሩ። ሞላ ማሩ ስራውን ለመጀመር የሊስትሮ ሳጥን፣ የጫማ ቀለምና ብሩሽ በማሟላት በኩል የእናቱን ትብብር አገኘ። ሞላ ማሩ አዲስ አበባ ለመጀመሪያ ጊዜ ሲመጣ እናቱ ቤት ውስጥ ያገኛት ታናሽ እህቱ ብሪቱ ወልደየስ በልጅነት ዕድሜዋ ስለ እናታቸው የምታስታውሰውን ስትገልጽ፣ ከጌጃ ሰፈር በስተሰሜን አሁን ጡረታ ሰፈር የሚባለው መንደር በቀድሞ ዘመን እቴጌ መስክ ተብሎ ነበር የሚጠራው። እናታችን በዚህ መንደር እየኖረች መርካቶ ድርተራ በረንዳ ላይ ቁጭ ብላ ደበላ ሻሽ በሜትር እየለካች ትሸጥ ነበር። ከኛ አባት ወንድሜን ተረፈንና እኔን ወልዳለች። ከአባታችን በኋላ አላገባችም። እንደ ወንድ ጀግና ነበረች። የተጣላ አስታርቃ፣ የተራበ አብልታ፣ ያጠፋን ትገስጽ ነበር። የሰው እጅ ሳታይ ነው በራሷ ሰርታ እስከ መጨረሻ እድሜዋ የኖረችው። ለሞላ ማሩ ብቻ ሳይሆን ለሁሉም ልጆቿ ጥላና ከለላ ነበረች። ሞላ ማሩ አዲስ አበባ በመጡበት ጊዜ እድሜያቸው ከ14 ዓመት አካባቢ ቢሆንም እናታቸው ላይ ጥገኛ ሆነው መኖርን አልፈለጉም። የእናታቸው የገንዘብ አቅም አነስተኛ ቢሆንም ከዚያች ላይ ትንሽ ገንዘብ ወሰዱ። በዚያች ትንሽ ገንዘብ የተለያዩ ልብሶች በሻንጣ ይዘው በየመንደሩ እየዞሩ መሸጥ ጀመሩ። ሞላ ማሩ ወደ ንግድ ዓለም ሀ ብለው ገቡ። የልብሱ ንግድ መጠነኛ መንቀሳቀሻ ገንዘብ አስያዛቸው። የመንደር ለመንደሩ ንግድ ትተው ኮንሶ አካባቢ የሚፈለጉ ዕቃዎችን ከአዲስ አበባ መውሰድ ጀመሩ። ከኮንሶ ሲመለሱ ደግሞ እዚያ የሚሰሩ የባህል ልብሶችን ይዘው በመምጣት አዲስ አበባ ይሸጣሉ። በዚህ ስራ ላይ እያሉ ጠላት ከኢትዮጵያ ከወጣ በኋላ ወጣቶች የሚያስፈልጋቸው ሁሉ ተሟልቶላቸው ትምህርት እንዲማሩ ተባለ። ሞላ ማሩ ንግዳቸውን አቋርጠው ትምህርት ቤት ገቡ። ይሁን እንጂ የሞላ ማሩ ፍላጎት ወደ ንግዱ ያዘነበለ በመሆኑ በትምህርት ሊገፉ አልቻሉም። 6 ወር የሞላ እንኳን ሳይማሩ ትምህርታቸውን እርግፍ አርገው ትተው ወደ ንግዳቸው ተመለሱ። ሞላ ማሩ ከእናታቸው ባገኙት እገዛ የጀመሩት ስራን በተመለከተ ጥንቅሽ መጽሔት የካቲት 1985 ዓ.ም እትም የሞላ ማሩን ስራ ጅማሬ በተመለከተ በቃልና በጽሁፍ የሚቀርቡ እንዲህ አይነት የተለያዩ መረጃዎች ቢኖሩም ሊስቲሮነት ቀዳሚው ስራ ስለመሆኑ መረጃ ሰጪው ይበዛል። ሊስቲሮ ሀበሻ የአማርኛ መዝገበ ቃላት ጫማ አሳማሪ፣ ወልዋይ፣ ጫማ ጠራጊ የሚል ትርጉም ያኖረለት ሊስቲሮ የሚለው ቃል አማርኛ ቋንቋው ከጣሊያንኛ ወስዶ የራሱ ካደረጋቸው ቃላት አንዱ ነው። ጫማን ጨምሮ ከቆዳ የሚሰሩ አልባሳት ተፈጥሯዊ ይዘታቸውን ሳይለቁ ለረጅም ጊዜ አገልግሎት እንዲሰጡ የመወልወልና የማሳመር ተግባር በወታደራዊ ክፍሎች ተጀምሮ አደባባይ የወጣና ለበርካታ የጎዳና ልጆች መተዳደሪያ መሆኑ በዘርፉ የተደረጉ ዓለም አቀፍ ጥናቶች ያመለክታሉ። ጫማ የማሳመር ስራ ኢኮኖሚያዊ ጠቀሜታ አለው ተብሎ ሳይታሰብ በርካታ ዓመታት ተቆጥሯል። የችግረኛ ቤተሰብ ልጆች ለገቢ ማስገኛነት መርጠው ከሚሰማሩበት የጎዳና ስራ አንዱ ከሆነ በኋላ በቀዳሚው ዘመን በሁሉም የዓለም ሀገራት በሊስትሮነት ተሰማርተው የሚገኙት በአብዛኛው ወንዶች ልጆች ነበሩ። ችግረኛ በሚባሉ የዓለም ሀገራት ወላጆቻቸው የሞቱባቸው ልጆች ወይም ወላጆቻቸው በጤና ችግር በተለያዩ ምክንያቶች ወደ ስራ ሄደው ለቤተሰባቸው የሚሆን ገንዘብ ይዘው መምጣት የማይችሉ ቤተሰብ ያላቸው በሊስትሮነት ስራ ላይ ተሰማርተው በሚያገኙት ገቢ ራሳቸውንና ወላጆቻቸውን የሚረዱ ናቸው። አፍጋኒስታንን በመሳሰሉ ሀገራት እየተማሩ በትርፍ ጊዜያቸው ጫማ በማሳመር ስራ ላይ ተሰማርተው የሚገኙ በርካታ ልጆች አሉ። በዚህም ስራ በቀን 100 የአፍጋኒስታን ገንዘብ ወይም 1 ፓውንድ አካባቢ ይሆናል ያገኛሉ። ለብዙ የጎዳና ልጆች ጫማ የማሳመር ስራ ብቸኛና ቀላሉ የስራ አማራጫቸው ነው። ለዚህም ምክንያቱ ሙያው ምንም አይነት ስልጠና አለመጠየቁና በልማድ የሚሰራ በመሆኑ እንደሆነ ይታመናል። ስራው ወደ አደባባይ እንዲወጣ አስተዋጽኦ አድርጓል ተብሎ የሚቀርበው ሌላኛው ምክንያት ከአውሮፓውያን ስልጣኔ ጋር የከተሞች እየተስፋፉ መሄድ ነው። ይህ ደግሞ በቤት ውስጥ በባህላዊ መልኩ ይዘጋጅ የነበረውን የጫማ ቀለም ከጎጆ ኢንዱስትሪ ጀምሮ በትልልቅ ፋብሪካዎች እስከ ማዘጋጀት እንዲያድግ አድርጎታል። በቤት ውስጥ ከሰምና ከሞራ ይዘጋጅ የነበረው የጫማ ቀለም በኢንዱስትሪ መመረት ሲጀምር ተፈጥሯዊና ሰው ሰራሽ ግብዓቶችን በመጠቀም በኬሚካል ኢንጂነሪንግ ባለሙያዎች ይዘጋጅ ጀመር። ቀለሙን ከመጠቀም በፊት ጫማውን በውሃ፣ በደረቅ ጨርቅና በስፖንጅ ወልውሎ እንዴት ማድረቅ እንደሚገባ መመሪያዎች ተሰራጭተዋል። ይህን መመሪያ የጦር ሰራዊት አባላት የሚጠቀሙበት ጫማ ንጽህናን እንዴት መጠበቅ እንዳለባቸው የስልጠናቸው አንዱ አካል ሆኖ ይማሩት ጀመር። ሊስትሮችም ይህን ልማድ ወርሰው ነው ጫማ በመጥረግ ስራ ላይ ተግባራዊ ሲያደርጉት የሚታየው። ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ለዛሬ ሞላ ማሩ የጥረት አብነት ከተሰኘው መጽሐፍ ላይ ያዘጋጀንላችሁ ክፍል 6 በዚህ ተጠናቋል። በቀጣይ ክፍል 7ን ይዘን እስክንገናኝ ቸር ቆዩልን። ቻናላችንን like፣ share እያደረጋችሁ የጀግኖቻችን ታሪክ ለሌሎች እንዲጋራ፣ ለሌሎች እንዲደርስ እንድታደርጉ በትህትናና በፍቅር እንጠይቃለን። ስለ አብሮነታችሁ አመሰገንኩ። ቸር ቆዩልን።